የእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ ትላንትና እየተደረጉ። ማንቸስተር ዩናይትድ በተከታታይ የውድድር ዘመናት በሜዳው በቦርንመዝ በተመሳሳይ ውጤት 3-0 ተሸንፏል። ሊቨርፑልና አርኔ ስሎትን የሚያቆም ጠፍቷል። ትላንትናም ከሜዳቸው ውጭ ከቶተንሃም ጋር ያደረጉትን ጨዋታ 6-3 አሸንፈዋል። እንደው እንደ ሊቨርፑል dominance እንደፈጠራቸው እድሎች ጨዋታው እንዴት ሊቨርፑል 8ና 9 ጎሎች አላገባም፣ ቢያንስ በትንሹ 8ና 9 ጎሎች እንዴት አላገባም የሚያስብል አይነት ነው። የመሐመድ ሳላ show ነበር የትላንትናው ጨዋታ። ይህ ግብፃዊ የመስመር አጥቂ እጅግ በጣም ድንቅ የሚባለው ውድድር ዘመንን ነው እያሳለፈ የሚገኘው። ገና ካሁኑ ስለ ባሎን ዲዮርም እየታሰበ ነው የሚገኘውና ምናልባት በዚህ አቋሙ የሚቀጥል ከሆነ ምንም ጥያቄ በሌለው ሁኔታ ለባሎንዶር ቀዳሚ ተገማሽ ከሚሆኑ ተጫዋቾች መካከል አንዱ ነው። የቡድኑ ስኬት ታሳቢ ሆኖ ማለት ነውና ቼልሲም ከሊቨርፑል ጋር ያለውን የነጥብ ልዩነት ባለበት የማስቀጠል እድሉን ከኤቨርተን ጋር አቻ ተለያይቶ እንደዚሁ አምክኗል። በስፔን ላሊጋ ሪያል ማድሪድ ሴቪያን አሸንፎ በኪሊያን ኤምባፔና ፌዴ ቫልቬርዴ ውብ ጎሎች ታግዞ 4-2 አሸንፎ ሁለተኛ ደረጃን ይዟል። ሌሎችንም ጨዋታዎች እንደዚሁ እንመለከታለን። በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎች ዋነኛ ማትኮሪያ ነጥባችን ሆነ። አድማጮቻችን የሚልኩልን ሀሳብ አስተያየቶችም እንደዚሁ እየተመለከተን ነው የምንቆየው። የእንግሊዝ ፕሪሚየር ሊግ የ17ኛ ሳምንት ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርገዋል። ማንቸስተር ዩናይትድና ቦርንመዝ ያደረጉት ጨዋታ ነበር ኦልድ ትራፎርድ ላይ ተደረገ። ቦርንመዝ 3-0 አሸንፏል። በተከታታይ የውድድር ዘመናት ኦልድ ትራፎርድ ድረስ ተጉዞ በድል አድርጓል። በተመሳሳይ ውጤት እስከ አምና ድረስ በሊጉ ቦርንመዝ 6 ጊዜ ኦልድ ትራፎርድ መጥቶ ተጫውቷል። የሊግ ጨዋታ አድርጓል። በስድስቱም አጋጣሚዎች አላሸንፈም ነበር። ነገር ግን ተከታታይ ሁለት የውድድር ዘመናት ላይ ያውም በተመሳሳይ ውጤት 3-0 አሸንፏል። የትላንትናውን ጨምሮ ዲን ሆይሰን 29ኛው፣ ጀስቲን ክላይቨርት 61ኛው ደቂቃ ላይ ከፍጹም ቅጣት ምት፣ እንደዚሁም ደግሞ አንቷን ሴሜንዮ 63ኛው ደቂቃ ላይ የአሰልጣኝ አንዶኒ ኢራኦላ ቡድን ያሸነፈባቸውን ጎሎች አግብቷል። ኤቨርተን ከቼልሲ እንደዚሁም ፉላም ከሳውዛምፕተን በተመሳሳይ 0-0 ጨዋታቸው ተጠናቋል። ሌስተር ሲቲ በሜዳው በወልቭስ 3-0 ተሸንፏል። አዲስ አሰልጣኝ የቀጠረው ወልቭስ በመጀመሪያው አጋማሽ እጅግ በጣም የተለየ ቡድን ሆኖ ነበር ያለፈው። ጎንካሎ ጉዌዴሽ 19ኛው፣ ሮድሪጎ ጎሜስ 36ኛው፣ እንደዚሁም ደግሞ ማቴዎስ ኩኛ 44ኛው ደቂቃ ላይ ያገቧቸው ጎሎች ወልቭስን አሸናፊ አድርጓል። ጎል አስቆጣሪዎቹ ሉዞፎን ናቸው፣ ወይም ደግሞ ሶስቱም ተጫዋቾች የፖርቹጋል ቋንቋን ተናጋሪዎች ናቸው። በእርግጥ ወልቭስና የዚህ የፖርቹጋላውያን ተጫዋቾች አሊያም ደግሞ የፖርቹጋል ፓስፖርት ያላቸው ብራዚላውያን ጨምሮ ተጫዋቾች የተለየ ቁርኝት እንዳላቸው ይታወቃልና ትላንትናም እንደዚሁ ሉዞፎን የሆኑ ተጫዋቾች ጎሎቹን አግብተዋል። ቶተናምና ሊቨርፑል ያደረጉት የሳምንቱ ትልቁ ጨዋታ በሊቨርፑል 6-3 አሸናፊነት ተጠናቋል። ሉዊስ ዲያዝ 23ኛውና 85ኛው ደቂቃ ላይ፣ መሐመድ ሳላህ 54ኛውና 61ኛው ደቂቃ ላይ ሁለት ሁለት ጎሎችን አግብቷል ለሊቨርፑል። አሌክሲስ ማካሊስተር 36ኛው፣ እንደዚሁም ደግሞ ዶሚኒክ ሶቦስላይ የመጀመሪያው አጋማሽ መደበኛ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት የአሰልጣኝ አርኔ ስሎት ቡድን ያሸነፈባቸውን ጎሎች ያስቆጠሩ ተጫዋቾች ናቸው። ጄምስ ማዲሰን 41ኛው፣ ዳያን ኩሉሴቭስኪ 72ኛው፣ እንደዚሁም ደግሞ ዶሚኒክ ሶላንኬ 83ኛው ደቂቃ ላይ የአሰልጣኝ አንጅ ፖስቴኮግሉ ቡድን እጅግ በጣም አዝናኝ በነበረው ጨዋታ ቢያንስ ይሄ የሽንፈቱ መጠን ጠበብ እንዲልና ለጨዋታው ይሄ ለገለልተኛ ተመልካች የጨዋታው ተዝናኖት ከፍ እንዲል ያገዙ ጎሎችን አግብተዋል። በጣሊያን ሴሪያ ሮማ ፓርማን 5-0 ሲያሸንፍ ፓውሎ ዲባላ ሁለት ጎሎችን አግብቷል። አንድ በጨዋታ አንድ በፍጹም ቅጣት ምት። እንደዚሁም ደግሞ አሌክሲስ ሳለማኬርስ፣ ሊያንድሮ ፓራዴዝ እና አርቴም ዶቪክ ናቸው ቀሪዎቹን ጎሎች ያገቡት። ቬኔዚያ ካሌሪን 2-1 ሲያሸንፍ አታላንታ በኢምፖሊ ተፈትኖ 3-2 አሸንፈዋል። ሻርል ዴኬተላሬ፣ አዴሞላ ሉክማን፣ ዴኬተላሬ ሁለት ጎሎችን ያገባው፣ ቀሪውን ደግሞ ጎል አዴሞላ ሉክማን ነው ያስቆጠረው። አታላንታ 40 ነጥቦችና 23 የጎል ክፍያ ይዞ ሊጉን አሁንም እየመራ ነው የሚገኘው። የጣሊያን ሴሪያን ካለፉት 10 የሁሉም ውድድር ጨዋታዎች ዘጠኙን አሸንፏል። አንድ ብቻ ነው የተሸነፈው። ያም ደግሞ በሪያል ማድሪድ በቻምፒየንስ ሊግ የተሸነፈበት ነው። በቻምፒየንስ ሊግ ደግሞ በሪያል ማድሪድ መሸነፍ ያውም አታላንታ ከብዙ ብልጫ ጋር ነበር ያንን ጨዋታ እንደው በአጠቃላይ የጨዋታውን እንቅስቃሴ ከሆነ የምንመዝነው አታላንታ ማሸነፍ ይገባው የነበረ አይነት ጨዋታ ነበር። ግን በቻምፒየንስ ሊግ በሪያል ማድሪድ መሸነፍ እንደው እንደ ውድቀት የሚቆጠር አይነትም አይደለም። ሞንዛና ዩቬንቱስ ያደረጉት ጨዋታ በዩቬንቱስ 2-1 አሸናፊነት ሲጠናቀቅ ዌስተን ማኬኒና ኒኮላስ ጎንዛሌዝ የዩቬንቱስን ጎሎች ያገቡ ተጫዋቾች ናቸው። በስፔን ላሊጋ ቫሌንሲያና አላቬስ 2-2 ጨዋታቸውን ሲያጠናቁ ማድሪድ ሴቪያን 4-2 አሸንፏል። ኪሊያን ኤምባፔ 10ኛው፣ ፌዴ ቫልቬርዴ 20ኛው፣ ሮድሪጎ 34ኛው፣ እንደዚሁም ደግሞ ብራሂም ዲያዝ 53ኛው ደቂቃ ላይ ጎሎችን አግብቷል። የኪሊያን ኤምባፔና የፌዴ ቫልቬርዴ ጎሎች ከሳጥን ውጭ የተቆጠሩ፣ ይሄ በተለምዶ 90 ዲግሪ ላይ የሚባለው ላይ የተቆጠሩ እጅግ በጣም ውብ ጎሎች ናቸው። ኪሊያን ኤምባፔ አሁን እነዛን አስቸጋሪ ሳምንታት አልፎ ጥሩ ግልጋሎት እየሰጠ ነው የሚገኘው። በእርግጥ የቪኒሺየስ ጁኒየር በጉዳት ምክንያት እየተሰለፈ አለመሆን ኤምባፔ በውጤታማነት operate የሚያደርግበት ከግራ መስመር እየተነሳ ማጥቃት ላይ እንዲሰለፍ አድርጎታል። ወይም ደግሞ ይበልጥ ወደዛ አድልቶ እንዲጫወት ያገዘው ይመስላል። ባለፉት አምስት ጨዋታዎች አራቱን አሸንፎ አንድ አቻ ወጥቷል። 10ኛ የሊግ ጎሉ ላይ ደርሷል። ፈረንሳዊ አጥቂ ሌጋኔስ በሜዳው በቪያሪያል 5-2 ተሸንፏል። ሪያል ቤቲስ እና ራዮ ቫይካኖ ያደረጉት ጨዋታ ደግሞ 1-1 ተጠናቋል። ትላንትና ከተደረጉት ጨዋታዎች መካከል፣ በእንግሊዝ ፕሪሚየር ሊግ ከተደረጉት ጨዋታዎች መካከል ጥቂቶቹን እንደው መርጠን ዝርዝር ነጥቦችን ለመመልከት እንሞክር። ኤቨርተን ከቼልሲ ጉዲሰን ፓርክ ላይ ያደረጉት ጨዋታ ምናልባት ቼልሲ አሸንፎት ቢሆን ኖሮ አልቆም ያለውን የሊቨርፑል አሸናፊ ማሽን ቢያንስ እግር በእግር መከተል የሚችለው ቡድን ቼልሲ የመሆኑን ድጋሚ ማረጋገጥ ይችል ነበር። ሊቨርፑል እስኪጫወትና የሊቨርፑል ጨዋታ እስኪጠናቀቅም ደግሞ በሂሳብ ቢያንስ ሊጉን መምራት የሚችልበትም እድል ነበረው፣ ግን ያንን ሳይጠቀምበት ቀርቷል። በእርግጥ የሊቨርፑል ብቻ አይደለም፣ የቼልሲም ሰሞነኛ ውጤት እጅግ በጣም አስደናቂ ሊባል የሚችል ነው። ግን ትናንትና ጥቂት ይሄ ጋብ ያለበት አይነት ውጤት ነው። አልተሸነፈም። እንደ አንድ በጎ ነገር ሊታይ ይችላል። አሰልጣኝ ኤንዞ ማሬስካም ከጨዋታው መጠናቀቅ በኋላ በውጤቱ ደስተኛ ነኝ፣ በጣም አስቸጋሪና ፈታኝ የሆነ ቦታ ነው፣ ምን ሊገጥም እንደሚችል አይታወቅም። ኤቨርተን በጣም tricky ቡድን ነው። Tricky environment ያለበት ወይም ደግሞ የስቴዲየሙ ድባብ ለተጋጣሚ ቡድን ፈታኝ የሚባል አይነት ነው እና ያገኘነው ውጤት ትልቅ ውጤት ነው ብዬ አምናለሁ የሚል ነገር እንደዚሁ ሲያነሱ ነበር። ምናልባትም ግን ለኤንዞ ማሬስካ ቡድን የውድድር ዘመኑ መጨረሻ ላይ የሚያስቆጩ ሁለት ነጥቦችን የጣለ ይመስላል። በዚህ ቼልሲም ቢያንስ ቢያንስ ብቻ ሳይሆን በትክክልም በዋንጫ ፉክክር ውስጥ ያለ ቡድን እንደመሆኑ መጠን የውድድር ዘመኑ መጨረሻ ላይ ምናልባት በሁለት ነጥቦች ልዩነት ወይም በአንድ ነጥብ ልዩነት ዋንጫውን የሚያጣ ከሆነ ቼልሲ መለስ ብሎ ሊቆጭባቸው ከሚችሉ ጨዋታዎች መካከል አንዱ ሊሆን ይችላል። በብዙ መለኪያዎች ቼልሲ የበለጠበት፣ ብዙ ሙከራዎች ያደረገበትም ቢሆን እንደ ብልጫው መጠን ግን በቂ ጥራት ያላቸው እድሎችን ለመፍጠር እየተቸገረበት ነበር። ለዚህ ደግሞ ማሳያው አንድ metrics አለ አይደል? ጥራት ያላቸው የጎል እድሎችን ምን ያክል ፈጠረ ቡድኑ፣ በነዛስ የጎል እድሎች ወደ ጎልነት የመቀየር እድላቸው ምን ያክል ነበር በሚል የቼልሲ አጠቃላይ በጨዋታው ላይ የነበረው አጠቃላይ expected goals 0.77 ነበር፣ አንድ እንኳን አይደለም። ለዚህ ደግሞ እንደ ትልቅ ምክንያት ሊነሳ የሚችለው የኤቨርተን በ low block መጫወት ወይም ደግሞ ወደ ራሱ ሳጥን ተጠግተው፣ የኤቨርተን ተጫዋቾች ወደ ራሳቸው ሳጥን ተጠግተው እና ደግሞ ተጠጋግተው በመከላከል የቼልሲ የማጥቃት ባህሪ ያላቸው ተጫዋቾች እንደ ልባቸው operate እንዳያደርጉ ያደረጉበት አጋጣሚ ነበር። ከዛ ባሻገር ደግሞ ይፈጠሩ የነበሩ እድሎችንም ደግሞ ጆርዳን ፒክፎርድ በአስደናቂነት ይመልሳቸው ነበር። ከዛ ውጭ ደግሞ ያው ኢላማቸውን ሳይጠብቁ የሚቀሩ ነበር። Block እየተደረጉ የሚመለሱ ኳሶችም ነበሩ። በእርግጥ በኤቨርተን በኩል moment ኦች ነበሯቸው። በዚህ በፈጣን ሽግግሮች፣ በፈጣን መልሶ ማጥቃት ወደ ቼልሲ የጎል ክልል ደርሰው አደጋ ለመፍጠር የሞከሩባቸው አጋጣሚዎች ነበሩ። ግን ልክ እንደ ጆርዳን ፒክፎርድ ሁሉ ሮበርት ሳንቼዝንም የፈለጉ እና ደግሞ ቶሲን አዳራቢዮዮ አንድ almost እንዴት አልገባም ሊባል የሚችል አይነት ኳስን clear ያደረገበት አጋጣሚ ነበር። ያው ጨዋታው 0-0 ተጠናቋል። ውጤቱን ተከትሎ ቼልሲ ከ17 ጨዋታዎች 35 ነጥብና 18 ጎል ይዞ ባለበት ሁለተኛ ረግቷል። ከ12 ጨዋታዎች በኋላ ነው በተከታታይ እንግዲህ 12 ጨዋታዎች ላይ ጎል እያስቆጠረ ነበር የመጣው። ግን ከ12 ጨዋታዎች በኋላ ጎል ሳያገባ ወጥቷል። ኤቨርተን 16 ጨዋታዎችን አድርጎ 16 ነጥቦች ያሉት፣ 7 የጎል ዕዳ ኖሮበት እንደዚሁ 15ኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ እና ቦርንመዝ ያደረጉትን ደግሞ ጨዋታ እናንሳ። ሩበን አሞሪም ከ2 ሳምንታት በፊት እንግዲህ አርሰናልን ከመግጠሙ በፊት ማንቸስተር ዩናይትድ ከማዕበልና አውሎ ንፋሱ እየመጣ ነው፣ ከባድ ጊዜ ይኖረናል፣ በአንዳንድ ጨዋታዎች ላይ ይህንን ነገር እንመለከታለን ብለው ነበርና ምናልባት ይሄ አውሎ ንፋሱ ከታየባቸው ጨዋታዎች መካከል አንዱ የትላንትናው ነው። ከውጤት ሰሌዳው በቀር በሌሎች መስፈርቶች ማንቸስተር ዩናይትድ የተሻለ ቡድን ቢመስልም በወሳኝ ጨዋታ አጋጣሚዎች ግን ያገኛቸውን እድሎች capitalize አለማድረጉ ወይም እነዛን እድሎች ወደ ጎልነት አለመቀየሩ፣ ወደ ውጤትነት አለመቀየሩ ዋጋ አስከፍሎታል።
ተጋጣሚ ቡድን የቆመ ኳስ ሲያገኝ በተለይ ወደ ዩናይትድ ጎል አካባቢ ከሆነ የአሰልጣኙ፣ ተጫዋቾቹ፣ ደጋፊዎች ስጋት እየገባቸው ነው የሚገኙ። ምክንያቱም ተከታይ ጨዋታዎች ላይ የቆሙ ኳሶች ለማንቸስተር ዩናይትድ አደጋ እየፈጠሩ ነው። ትናንትናም የመጀመሪያ ጎል ሲቆጠር እንደዚሁ ከቆመ ኳስ ነበር። 29ኛው ደቂቃ ላይ ዲን ሁይሰን ከቀይ መስመር የተሻማን ቅጣት ምት mark ካደረገው ዚርክዚ ያን ያህል ጫና ሳይደርስበት በቀላሉ በጭንቅላቱ ገጭቶ አስቆጥሮ ቡድኑን መራ ያደረገ። እድሎችን ማባከን ዋጋ አስከፋይ እንደሆነ እነ ብሩኖ ፈርናንዴዝ፣ እነ አማድ ዲያሎ ያባከኗቸው እድሎች በመጀመሪያው አጋማሽ ብቻ ዩናይትድ ቢያንስ ሁለትና ሶስት ጎሎችን አግብቶ መውጣት የሚችልባቸው እድሎች ነበሩ። ነገር ግን ሳይጠቀምበት ቀርቷል። በቦርንመዝ በ size አጠቃላይ በዚህ በአደረጃጀትም እንደ ክለብም ደግሞ ባለው ታሪክም አሁን ላይ ቁመናም ከማንቸስተር ዩናይትድ እጅግ በጣም ያነሰ ቡድን እንደ ክለብ ነው። እንደ ክለብ፣ እንደ ቡድን ግን ዘንድሮ በሊጉ ካሉ ምርጥ ቡድኖች መካከል አንዱ ነው። አንዶኒ ኢራኦላ በተጫዋችነት ዘመኑ በማርሴሎ ቤልሳ የሰለጠነ፣ የእሳቸውን የጨዋታ ፍልስፍና በራሱ መንገድ ጥቂት አስተካክሎትም ቢሆን እየተገበረ የሚገኝ ቤልሲስታ የሚባል የቤልሳ ደቀ መዝሙርነቱን እንደዚሁ በትላንትናው ጨዋታ አጠቃላይ በዚህኛው ውድድር ዘመን እያሳየ ነው የሚገኘው። በተለይ ከትልልቆቹ ቡድኖች ጋር በሚኖረው ጨዋታ ቡድኑ ያው በታታሪነት በሊጉ አንደኛ ነው። በየጨዋታው ብዙ ኪሎ ሜትሮችን በመሮጥ ቀዳሚው ቡድን ቦርንመዝ ነው። በየጨዋታው ብዙ ፕሬስ በማድረግም እንደዚሁ ቀዳሚ ቡድን ነው፣ counter press በማድረግም ጭምርና በትላንትናው ጨዋታ ላይ የታዘብነው አንድም ያንን ነው። ከፍጹም ቅጣት ምት ጎል ሲቆጠር ኑሳር ማዝራዊ ነበር ጥፋቱን የሰራውና አጠቃላይ የዚህ የኳሱን አመጣጥ ሂደት በኋላ ላይም ደግሞ እንደዚሁ ለሶስተኛውም ደግሞ ጎል መቆጠር የቦርንመዝ counter pressing እጅግ በጣም ውጤታማ ሆኖ ነበር የተመለከትነው። በማንቸስተር ዩናይትድ በኩል በዚህ በኳስ ቁጥጥር፣ እድሎችን በመፍጠር፣ በ expected goals ሁሉ ዩናይትድ የተሻለ ቡድን ቢሆንም ይሄ ስልነት የጎለው ነበር ቡድኑ ከፊትም ከኋላም በትናንትናው ጨዋታ ላይ ክፍተት ኖሮበት እንደዚሁ ተመልክተናል። ያው በጨዋታው በቦርንመዝ አሸናፊነት መጠናቀቁን ተከትሎ ዩናይትድ ከ17 ጨዋታዎች 22 ነጥቦችን ሰብስቦ አንድ የጎል ዕዳ ኖሮበት ባለበት 13ኛ ደረጃ ላይ ተቀምጧል። ካለፉት አምስት ጨዋታዎች በሶስቱ ተሸንፏል፣ ሁለቱን አሸንፏል። ቦርንመዝ ደግሞ 28 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ነው የሚገኘው ከስድስት የጎል ክፍያ ጋር። በዚህ ውድድር ዘመን ብቻ አርሰናልን፣ ሲቲን፣ ቶተናምን አሸንፏል። ትላንትና ደግሞ ማንቸስተር ዩናይትድን። ስለዚህ giant killers የሚሏቸው ወይም ደግሞ ትልልቆቹን ገንዳሽ የሚባል አይነት ቡድን መስሏል። ቶተናም ከሊቨርፑል ላይ ያደረጉትን ጨዋታ ስንመለከት ይሄ ለገለልተኛ ቡድንና ለሊቨርፑል ደጋፊዎች እጅግ በጣም አዝናኝ የነበረ፣ ብዙ ጎሎች የነበሩት ጨዋታ ነው። በሊጉ ታሪክ እንግዲህ ብዙ ጎሎች ከተቆጠሩባቸው ጨዋታዎች መካከል አንዱ ተደርጎም ሊቆጠር ይችላል። ሊቨርፑልና አርኔ ስሎት ሁሉን ነገር ቀና እያደረጉት ቢያንስ የውድድር ዘመኑን እያጋመሱት ነው የሚገኙት ወደ ዋንጫ የሚያደርጉት እንቅስቃሴ ግን ደግሞ ተፎካካሪዎቻቸውም እያገዟቸው ነው። ለምሳሌ ትላንትና ቼልሲ ነጥብ ጣለና በመካከላቸው ያለው የነጥብ ልዩነት ወደ አራት ሰፋ፣ ያውም ሊቨርፑል አንድ ተስተካካይ ጨዋታ እያለው ማለት ነውና አርኔ ስሎት ለሊጉ አዲስ አሰልጣኝ አይመስሉም ሊጉን የከረሙበት እንጂ። በዛ ላይ እንደ መሐመድ ሳላህ ያለ ምናልባት የህይወት ዘመኑ ምርጡ የሚባለው ብቃቱ ላይ የሚገኝ ተጫዋችም እንደዚሁ የሊቨርፑል ውጤት ማማር ላይ ትልቅ አስተዋጽኦ እያበረከተ ይገኛል። የአንጂ ፖስቴኮግሉ ታክቲካዊ የዋህነት ከግብ ጠባቂያቸውና ከተከላካዮቻቸው ስህተቶች ጋር ተደምሮ ብዙ ዋጋ እያስከፈላቸው ነው የሚገኙ በቅርብ ጨዋታዎች ላይ። ሊቨርፑል ቶተናም በተለይ ከትልልቆቹ ቡድኖች ጋር በሚያረጋቸው ጨዋታዎች ላይ ይጠቀምበት የነበረውን ይሄ ተጋጣሚ በራሱ የሜዳ ክልል ፕሬስ አድርጎ ኳስ በመንጠቅ ወዲያው አደጋ ለመፍጠር የሚያደርገውን ሂደት ሊቨርፑል ቶተናም ላይ ነበር እንትን ያለውና በቶተናምን በራሱ ጨዋታ ነበር በልጦት በመጀመሪያዎቹ ደቂቃዎች ላይ አደጋ ለመፍጠር ይሞክር የነበረው። በሊቨርፑል በኩል የባከኑ እድሎች ምናልባት በጨዋታዎቹ የመጀመሪያ ደቂቃዎች ላይ ጎሎችን እንዳንመለከት አድርጎናል። መሐመድ ሳላህ የጎል ቋሚ የመለሰበት እንደዚሁም ሌሎች የባከኑ ኳሶች በሁለቱም አጋማሾች ምናልባት ሊቨርፑል ትናንትና ነጥብ ቢጥል እንደ ትልቅ መነጋገሪያ ሊነሱ ይችሉ ነበር። የቶተናም high line ወይም ደግሞ ይሄ የተከላካይ መስመሩን እስከ መሃል ሜዳ ድረስ አስጠግቶ ለመጫወት መሞከር suicide ነበር ወይም ራስን እንደማጥፋት ተደርጎ ሊቆጠር የሚችል ከውጤት አንጻር ማለት ነው። እና የመጀመሪያው ጎል ሉዊስ ዲያዝ ከትሬንት አሌክሳንደር አርኖልድ የደረሰውን እጅግ በጣም አስደናቂ cross ወደ ጎልነት ከቀየረ በኋላ ከተቆጠሩት ቀሪ ጎሎች መካከል አብዛኞቹ የቶተናምን high line በደንብ exploit የተደረገባቸው ናቸው። የሊቨርፑል አጥቂዎች ፈጣኖች እንደሆኑ ይታወቃል፣ ታታሪዎች እንደሆኑ ይታወቃል። እና ደግሞ የአጥቂ አማካዮቻቸው እነ ዶሚኒክ ሶቦዝላይም አስፈላጊ ሲሆን በቁጥር የቁጥር ብልጫን ለመውሰድ በማጥቂያ ክልል ውስጥ ይገኙ ነበር በተመሳሳይ ጊዜና የቶተናም ተከላካዮች ያም ደግሞ ቀዳሚ ተመራጭ ተከላካዮቻቸው አይደሉም። እነዚህን ለመቆጣጠር ሲቸገሩም እንደዚሁ ተመልክተናል። አንጂ ፖስቴኮግሉ ያው ይህን ያክል ዘመን ካሰለጠንኩ በኋላ የጨዋታ እቅዴን እንዴት ነው የምቀይረው ብሎ በተደጋጋሚ ያነሳሉ። ይሄ dogmatic አሰልጣኝ ናቸው፣ pragmatic አይደሉም። አንድ ሀሳብ ላይ የሙጥኝ ካሉ plan A ብቻ ካላቸው plan B የሚባል የሌላቸው አሰልጣኝ ናቸው በሚል ይተቻሉና ትናንትና ያንን ነገር ተመልክተናል። ቶተናም እንግዲህ በሜዳው ከበርካታ ዓመታት በኋላ ነው 6 ጎሎች ሲቆጠርበትም ጭምር በአንድ ቡድንና ግን ደግሞ የሊቨርፑልን አጠቃላይ እንደ ቡድን የነበረውንም በመሐመድ ሳላም ደግሞ በግል የነበረውንም ድንቅ ብቃትም ደግሞ discredit ማድረግ የለብንም። በቶተናም ድክመት ውስጥ መሐመድ ሳላህ በትላንትናው ጨዋታ ላይ 2 ጎሎችን አስቆጥሮ 2 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏል። የሊጉን ከፍተኛ ጎል አስቆጣሪነት በ15 ጎሎች መምራት ጀምሯል። ከአርሊንግ ሃላንድ ተረክቦ ሃላንድ ባለፉት 12 ጨዋታዎች 3 ጎሎችን ያስቆጠሩ። የሲቲ በውጤት ደረጃ መጥፎ መሆን አጠቃላይ እንደ ቡድንም ደግሞ ጥሩ አለመሆን የነጥብ ላይ ብቻ ሳይሆን የሃላንድንም እንደ ግልም ደግሞ ጎድቶታል። ከፍተኛ ጎል አስቆጣሪነት ፉክክሩ ላይ መሐመድ ሳላህ ባለፉት 12 ጨዋታዎች 12 ጎሎችን ያስቆጠረውና እንግዲህ እነዚህ 12 ጨዋታዎች ናቸው በሁለት ተጫዋቾች መካከል ልዩነትን የፈጠሩት። ከፍተኛ assist አድራጊነቱ ወይም ደግሞ ከፍተኛ ኳስ አመቻችነቱንም ከቡካዮ ሳካ ተቀብሏል። ቡካዮ ሳካ ምናልባት ለቀጣዮቹ 4ና 5 ሳምንታት በጉዳት ምክንያት አይኖርም ተብሏልና ገና የውድድር ዘመኑ ሳይጋመስ መሐመድ ሳላህ በ16 የሊግ ጨዋታዎች 15 የሊግ ጎሎችና 11 assist ኦችን በማድረግ ይህ በሁለቱም ድርብ ቁጥሮች ላይ በመድረስ በሊጉ ታሪክ የመጀመሪያው ተጫዋች ነው። በሊቨርፑል መለያ 373ኛ ጨዋታውን አድርጎ 229ኛ ጎሉን ያስቆጠረውና በክለቡ ታሪክ አራተኛው የምንጊዜም ከፍተኛ ጎል አግቢ ሆኗል። የግብጻዊ ተጫዋች በሊጉ ታሪክ ብዙ assist በማድረግም ከዴቪድ ቤካም እኩል 80 assist ኦች ላይ ደርሶ 10ኛ ደረጃ ላይ ተቀምጧል። ብዙ ጎል በማስቆጠርም በሊጉ ታሪክ እንደዚሁ 8ኛ ደረጃ ላይ ነው የተቀመጠው በ172 ጎሎች። ሰባተኛ ላይ ካለው ኦንሪ በ3፣ ስድስተኛ ላይ ካለው ላምፓርድ በ5፣ ከአጉዌሮ በ12 እንደዚሁም ደግሞ ከአንዲ ኮል በ15 ጎሎች ብቻ ነው የሚያንሰው። እነዚህን ተጫዋቾች በዚህኛው ውድድር ዘመን መጨረሻ ላይ ሊበልጣቸው ይችላል አሁን ባለው rhythm የሚቀጥል ከሆነና እጅግ በጣም አስደናቂ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው ሳላህ። ምናልባትም በሊቨርፑል ዘንድሮ የሊጉን ዋንጫ የሚያነሳ ከሆነና መሐመድ ሳላህም ይህን form ኡን ይዞ የሚቀጥል ከሆነ ያው የእንግሊዝ ሚዲያዎች ብቻ ሳይሆን አጠቃላይ የዚህ የእግር ኳስ ማህበረሰብ ገና ከአሁኑ እያነሳ የሚገኘው ባሎንዶርም ጉዳይ ተያይዞ ሊነሳለት ይችላል። ውጤቱን ተከትሎ እንግዲህ ሊቨርፑል 39 ነጥቦችን ይዞ ሊጉን በ4 ነጥቦች ልዩነት እየመራ ነው የሚገኘው። ከኤቨርተን ጋር የሚያደርገው የደርቢ ጨዋታ እንደ አውሮፓውያን አቆጣጠር ጥር 3 ይደረጋልና በዛ ጨዋታ ላይ የሚያሸንፍ ከሆነ የነጥብ ልዩነታቸው ወደ 7 ይሰፋል። የቻን ሁለተኛ ዙር ማጣሪያ ትላንትና ጨዋታዎቹ እንደዚሁ ቀጥለው ተደርጓል። የኢትዮጵያ ብሔራዊ ቡድንም ትላንትና ከጎረቤት ሱዳን ጋር ጨዋታ ነበረው። እንደ ባለሜዳ ያደረገው ነገ ላይ የተደረገ ጨዋታ ነው። ይህንን ጨዋታ ሱዳን 2-0 አሸንፋለች። ያስጠናቆ በተጨማሪ የባከነ ሰዓት የሱዳንን ጎሎች ያገቡ ተጫዋቾች ናቸው። የመልሱ ጨዋታ የፊታችን ረቡዕ በዚሁ ስቴዲየም 11 ሰዓት ላይ ይደረጋል። ጨዋታው የቅጭት መደበኛ የሆነ ቀጥታ ስርጭት ሽፋን አላገኘምና ስለ ጨዋታው እንደዚህ ነው እንደዛ ነው ብሎ ለመናገር ያስቸግራል። ግን እንደው ጥራት የሌላቸውም ቢሆኑ በእጅ በዚህ በስልክ የተቀዱም ቢሆኑ አልፎ አልፎ የተለቀቁ የተወሰኑ ምስሎችን ለመመልከት ስሞክር ነበርና በኢትዮጵያ ብሔራዊ ቡድን በኩል በጥቂት የጎል እድሎች ነበሩ። ምናልባትም ደግሞ ጎል መሆን ይገባቸው የነበሩ አይነት እድሎች ነበሩ። እነዛን አለመጠቀም በቡድኑ በኩል ተስተውሏል ብሎ መናገር ይቻላል። ያው ሙሉ ጨዋታውን ሳንመለከት እንደዚህ ብሎ የጨዋታውን መልክ ቢያስቸግርም ማለት ነውና ይህን ውጤት መቀልበስ ከተቻለ ለአራተኛ ጊዜ ለቻን ማለፍ ይችላል የኢትዮጵያ ብሔራዊ ቡድን። ከዚህ ቀደም 2014፣ 2016 እና 2023 እንደ አውሮፓውያን አቆጣጠር ተሳትፈን እንደነበር ይታወቃል። ያው ቻን በሀገር ውስጥ የሚጫወቱ ተጫዋቾች የሚያዋቅሯቸው ብሔራዊ ቡድኖች የሚሳተፉበት ውድድር እንደሆነ ይታወቃልና ያው የ2025 ውድድር ደግሞ በዚሁ ምስራቅ አፍሪካ ላይ በሶስቱ ሀገራት በጣምራ እንደሚዘጋጅ እንደዚሁ ይታወቃል።
ሌሎች የቻን ማጣሪያ ጨዋታዎችም ነበሩ ትናንትና የተደረጉ። የዚህ የቻን ጉዳይ ጠቅልሎ ለመውጣት ያክል ደቡብ ሱዳን ከሩዋንዳ ጋር ያደረገችውን ጨዋታ 3-2 ታሸንፋለች። በቅርብ ጊዜያት እግር ኳሷ ላይ ትኩረት ሰጥታ መስራት የጀመረችው ደቡብ ሱዳን እጅግ በጣም ውጤታማ እየሆነች ነው የምትገኘው። በብዙ የጎል ልዩነት እናሸንፋቸው የነበሩ እነ ጅቡቲም ይሄ ጠንካራ የሚባል ብሔራዊ ቡድንን እየመሰረቱ ነው የሚገኙትና የኛ እግር ኳስ በዚህ ረገድ በደንብ ቆም ብሎ ሊያስብ የሚገባው ሰዓት ነው። እንደ ትንሽ እንኳን እንመለከታቸው የነበሩ ጎረቤቶቻችን እንደዚህ አይነት ውጤትን እያስመዘገቡ መሆኑን ተከትሎ ባለንበት መርገጥ አይደለም፣ ወደ ኋላ ነው እየተንሸራተትን የምንገኘውና ሁሉም የሚመለከተው አካል በሙሉ ቢያስብበት የሚለውን ነገር ለማንሳት ነው። ጋና ከናይጄሪያ 0-0 ሲለያዩ ኮት ዲቯር ቡርኪና ፋሶ 2-0 አሸንፋለች። ላይቤሪያ ከሴኔጋል እንደዚሁም ቶጎ ከኒጀር ያደረጓቸው ጨዋታዎች 1-1 ተጠናቀዋል። ሞሪቴኒያ ከማሊም በተመሳሳይ 1-1 የተጠናቀቀ ጨዋታ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ለቀጣይ 4 ዓመታት የሚመሩትን አመራሮች ትላንትና አውቋል። ለሁለት ቀናት እዚህ አዲስ አበባ ላይ ሲካሄድ የነበረው 28ኛው ጠቅላላ ጉባኤ ትላንትና ሲጠናቀቅ ጠቅላላ ምርጫ ተደርጓል። አትሌት ስለሺ ስህን በፕሬዝዳንትነት ተመርጧል። 6 እጩዎች ነበሩ ለፕሬዝዳንትነት ቀርበው የነበሩት። አጠቃላይ ከነበረው 27 ድምጽ 11ዱን በማሸነፍ ነው እንግዲህ የቀድሞ ታላቅ አትሌት በፕሬዝዳንትነት የተመረጠው። በስራ አስፈጻሚ ኮሚቴ ደግሞ 8 አባላት ያሉት የስራ አስፈጻሚ አዲስ ኮሚቴም እንደዚሁ ተመርጧልና ከምርጫው መጠናቀቅ በኋላ አትሌት ስለሺ ስህን በ100 ቀናት ውስጥ ብዙ በተለይ የዚህ የፌዴሬሽኑ መዋቅር ለማስተካከል እንደሚሰራ፣ ከዛ ባሻገር ደግሞ ከአጭር ርቀት እስከ ረጅም ርቀት እስከ ማራቶን ድረስ ኢትዮጵያ ውጤታማ የምትሆንበትን መንገድ በጋራ እንግዲህ ለመስራት ማቀዱና ያንንም ደግሞ እንደሚሰራ ቃል ገብቷል። የምንፈልገውም እንደዚህ አይነት well planned የሆነው በደንብ የታቀደና ተግባራዊ ሊሆን የሚችል እቅድ ይዞ መምጣት ብቻ ሳይሆን መተግበር የሚያስችል መደላድልን መፍጠር ያስፈልጋል። ከአዲሱ ስራ አስፈጻሚ ኮሚቴና ከፕሬዚዳንቱ ትላንትና በተደረገው ምርጫ እንግዲህ በሁለተኝነት ያጠናቀቀው አትሌት ገብረ እግዚአብሔር ገብረ ማርያም ነው በሁለት ድምጾች አንሶ። አጠቃላይ ለፕሬዚዳንትነት በእጩነት ከቀረቡት መካከል ያው 6 ሰዎች ናቸው የቀረቡት ብለን ስናነሳ ነበር። ከዚህ ቀደም በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ በቴክኒክ department ኃላፊነት ሲያገለግሉ የነበሩት አቶ ዱቤ ጅሎም በእጩነት ቀርበው ነበር በአዲስ አበባ ከተማ አትሌቲክስ ፌዴሬሽን ተወክለው፣ ነገር ግን ምንም ድምፅ አላገኙም። ትንሽ እንግዳ የሆነው ነገር የወከላቸው ከተማና ከተማው ውስጥ ያሉ ድምጽ መስጠት የሚችሉ አካላት እንግዲህ ለከተማ ወኪላቸው ድምጽ አለመስጠታቸው አነጋጋሪ ሆኖ በዛ በጉባኤው ታዳሚያን ዘንድ እንደዚሁ ፈገግ የሚያሰኝ ሆኖ አልፏል። እንግዲህ አንቺ አንድን ሰው ስትወኪ አምነሽበት የተሻለ ይሆናል ብለሽ ነው አይደል? ከአንቺ ቀድሞ ድምጽ ሊሰጠው የሚገባ ሰው አይኖርም፣ መኖርም የለበትም ምናልባት የተለየ ነገር ከሌለ በስተቀረና ትናንትና በዛ መልኩ ማለፉ ሌላ ከጉባኤው ጎን ለጎን መነጋገር የነበረ አጀንዳ ነበረ። የሀገር ውስጥ ጉዳዮቻችን እኚህ ናቸው። ጥቂት ፋታ ነው።